الذين يقولون ما لا يعلمون የማያውቁትን ከሚናገሩት በተቃራኒ የእነሱንስ ንግግር ወዲያ መመለስ ነው የሚያስፈልገው ማለት ነው። ወሊሃዛ አለ ለዚህ ነው እኮ ቃለ አላህ ያለው سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. ولهذا ሲል የሱ መልእክተኞች ንግግር አስደቅና አሕሰን ስለሆነ ማለት ነው። ወሊሃዛ ሲል ይሄ ተዕሊል እያደረገ ወሊሃዛ የሱ መልእክተኞች ንግግር አስደቅና አሕሰን ስለሆነ ከማንም የበለጠ ሊቀበሉት የተገባ ስለሆነ ነው እኮ ቃለ አላህ ያለው ምን ያለው ሱብሓነ ረቢከ ጥራት ጀገባው ጌታህ ረቢል ዒዘቲ የዒዛ ባልተቤት የሆነ ይሄ ረብ የሚለው ወደ ዒዛ ሲጠጋ ሚን ኢዳፈቲ الموصوف إلى الصفة موصوفا ወደ صفت ከማስጠጋት ነው። ረብ العزة ያለ አይደለም? ማን ነው ሙዳፍ? ማን ነው ሙዳፍ ኢለይህ? ረብ العزة ስንል ረቢ ሙዳፍ ዒዘቲ ሙዳፍ ኢለይህ። አሁን ይሄ መውሱፉ ወዴት ነው የተዘየፈው ማለት ነው? ወደ ሲፈት፣ ወደ ሲፈት። መውሱፉ ማን ነበር? ረብ የሚል ሲፈቱስ ዒዛ የሚል። የአላህ ባህሪ ላይ ሆኖ አላህ ወደሱ ከተጠጋ እንደዚህ የሆነ ማዕና ነገር ሆኖ ዛት ሳይሆን ማዕና ነገር ሆኖ አላህን ወደዛ ካስጠጋ ነው ሁል ጊዜ ያ ነገር የአላህ ባህሪ መሆኑን ነው የሚያሳየው። ለምሳሌ ከላምን ወደ አላህ እናስጠጋው። ከላሙላህ አለ። ከላሙላህ ስንል መክሉቅ መሆኑን ነው የሚያሳየው ወይስ ሲፈት መሆኑን? ሲፈት ነው። ረሕመቱላህ ይሄ ሲፈት ነው። ነገር ግን በይቱላህ ብንል ዛት የሆነን ነገር ወደ አላህ ካስጠጋን ምንድነው የሚሆነው? ምንድነው የሚሆነው? መክሉቅ ነው። በይቱላህ፣ ናቀቱላህ መክሉቅ ነው የሚሆነው። መክሉቅ ነው የሚሆነው። ሩሑላህ ተብሏል አይደል? ማን ነው እሱ? ሩሑላህ ዒሳ። ሩሑላህ ሲባል አሁን ሩህ ማዕና ነው ወይስ ዛት ነው? ዛት ነው። ለምን? إن العين تتبعه إذا قبض። እሱ ሲወጣ አይን ትከተለው አይደል? አይን እንደዚህ ማየት የቻለው ነገር ምንድን ነው? ዛት ነው ወይስ ማዕና ነገር ነው? ዝም ብሎ አንድ ሰው ዒልም አለ። ዒልሙን እንደዚህ ማየት ይቻላል? ይቻላል? አይቻልም። ስለዚህ ይሄ ዒልምን ከላምን የተለያየን ነገር ምንድነው የምንለው? ማዕና ነው የምንለው። ማዕና ነው። ዛት የምንለው የሚጨበጥ የሆነ ነገር ነው። የሚታይ የሆነ ነገር የዚህ አይነቱ ዛት ይባላል። የአላህ ቤት ካዕባ ይታያል አይደል? በይቱላህ የዚህ ጊዜ ምን መሆኑን ወደ አላህ ሲትዘየፍ መክሉቅ መሆኑን እናውቃለን። ናቀቱላህ ተባለች ያቺ ግመል መክሉቅ መሆኑን እናውቃለን የዚህ ጊዜ። አልሙሂም በዚሁ እንዳጋጣሚ እችን እንወቅ ብለና እንጂ አሁን እዚህ ጋር ያለው ማን ነው? ረቡል ዒዘቲ አይደል ያለው? ረቡል ዒዘቲ ሲል እች እንኳን ትንሽ እንደው አጅሩምየው ላላደመጣችሁ ይከብዳችኋል። ረቡ የሚለው ሙዳፍ ነው፣ ዒዘቲ የሚለው ሙዳፍ ኢለይህ ነው። ረቡል ዒዘቲ እሺ፣ المضاف إليه مجرور علامة جره كسرة ظاهرة في آخره ብላችኋል። ረቡል ዒዘቲ ሱብሓነ ረቢከ ጥራት ይገባው። ሱብሓነ ረቢክ ጌታህ ጥራት ይገባው። ረቡል ዒዘቲ የዒዛ ባለቤት የሆነው በፈጣሪነት ሳይሆን እዚህ ጋር ባለ ስንል መገለጫ የተገለጸበት ማለት ሲፈት ነው የተፈለገው። አማ የሲፉን እነሱ ከሚገልጹት ነገር፣ አማ የሲፉን እነሱ ከሚገልጹት ነገር፣ እነሱ ከሚገልጹት ነገር ማለት አማ የሲፉሁ ቢሂ አልሙኻሊፉነ ሊሩሱል መልእክተኞችን የሚኻልፉ ሰዎች አላህን ከሚገልጹበት ነገር አላህ የጠራ ነው ማለት። ሱብሓነ ረቢከ ረቢል ዒዛ ጌታህ ጠራ፣ በአሸናፊነት ተገላጭ የሆነው ጌታ አማ የሲፉን የመልእክተኛ ተቃራኒዎች አላህን ከሚገልጹበት የጉድለት ባህሪ አላህ ጠራ። ወሰላሙን ዐለል ሙርሰሊን ሰላም ቢማዕነ ተሕያ ሰላምታ ይድረስ ማለት ነው ተብሎ ተፈስሯል። ዐለል ሙርሰሊን በሙርሰሎች ላይ ወይም ደግሞ ሰላሙን ከመካሪህ ከሚጠላ ከሆነ ነገር የጸዱ ይሁኑ ሰላም ይውረድ ዐለል ሙርሰሊን በሙርሰሎች ላይ። ሙርሰሎች ማለት አለዚነ አርሰለሁም ላሁ ኢላ ኸልቂሂ አላህ ስብሓነሁ ወተዓላ ወደ ፍጥራን የላካቸው ወበለጉ ሪሳላቲ ረቢሂም የጌታቸውን መልእክት ያደረሱ። አንዱ ሙርሰል ይባላል። ብዙ ምን ይባላሉ? ሙርሰሉን ሙርሰሊን፣ ሙርሰሉን ሙርሰሊን። ዐለል ሙርሰሊን ያለው ሙርሰሉን የሚሆነው በረፍዕ ጊዜ ነው። ሙርሰሊን የሚባለው ደግሞ በነስብና በጀር ጊዜ ነው። ይሄው ዐለል ሙርሰሊን ስላለ እዚህ ጋር ምን ታያላችሁ? መጅሩር ነው ቢዓላ ማለት ነው። ወልሐምዱሊላህ ለአላህ ስብሓነሁ ወተዓላ ምስጋና ይገባው ረቢል ዓለሚን ለዓለማቱ ጌታ። ረቢል ዓለሚን የሚለው ዓለሚን የሚለው አንዱ ዓለም ይባላል፣ ብዙ ዓለሚን ይባላል። ዓለም የሚባለው ምንድነው ከተባለ ወሁወ ኩሉ ማ ሲወ አላህ ፈሁወ ዓለም ብላችኋል። ከአላህ ውጭ ያለ በአጠቃላይ ዓለም ነው። ዓለም አልጂን አለ፣ ዓለም አልኢንስ አለ፣ ዓለም አልሐይዋን አለ፣ የእንስሳው አለ፣ የነፍሳት ዓለም የሚባል አለ፣ የጂን የመላኢካ። አላህ Subhanahu Wa Ta'ala የዓለማት ጌታ ነው። ዓለማት ሲባል እዚህ ጋር አህጉራት ማለት አይደለም። አንዳንዱ ሰው እንደሚገነዘበው ስህተት ነው። አህጉራት አይደለም። ዓለም ሲባል የጅን ዓለም፣ የኢንስ ዓለም፣ የመላኢካ ዓለም እንደዚህ ዓለማት። ረቢል ዓለሚን ፈሰበሐ ነፍሰሁ አላህ Subhanahu Wa Ta'ala ራሱን አጠራ عما وصفه به المخالفون للرسل عما وصفه به እሱን ከገለጹበት ነገር ማ المخالفون للرسل መልእክተኛውን የኻለፉ የሆኑ ሰዎች አላህን ከገለጹበት ነገር አላህ ራሱን አጠራ። ምን በማለት سبحان ربك رب العزة عما يصفون። ከዛስ ወሰለመ على المرسلين በሙርሰሎች ላይ ሰላም አወረደ لسلامة ما قالوه من النقص والعيب لسلامة ما قالوه ያሉት ነገር የጸዳ የጠራ ስለሆነ ከምን من النقص ከጉድለትና والعيب ከነውር መልእክተኞቹ አላህን የገለጹበት ስለ አላህ የተናገሩት ነገር ሙሉ የሆነ ባህሪ ነው። ምንም አይነት ጉድለት ምንም አይነት ነውር የሌለው። ስለዚህም ይሄ ጉድለትና ነውር የሌለው የሆነ ስለ አላህ የተናገሩት ንግግራቸው አላህ በእነሱ ላይ ሰላምን እንዲያወርድባቸው ምክንያት ሆኖላቸዋል ማለት ነው። ስለዚህ አንተ አላህ የሱን እርግማን ያወረደበትን የመልእክተኞችን ኺላፍ የሚሄድ ሰው መንገድ ነው የምትሄደው ወይስ አላህ Subhanahu Wa Ta'ala በእነሱ ላይ ሰላምን ያወረደባቸው የመልእክተኞችን መንገድ ነው የምትሄደው ከተባለ አላህ በእነሱ ላይ ሰላም ያወረደባቸውን የመልእክተኞችን መንገድ ነው መሄድ የሚያስፈልገው ማለት ነው።
አላህን ከምን ማጥራት ማለት ነው? ከተለያየ ከሆነ አይብና ጉድለት ማጥራት። አላህ ስለ ራሱ የተናገረውን ደግሞ ምን ማድረግ? በትክክል ማጽደቅ። በትክክል ማጽደቅ። ለምን በትክክል የማታጸድቅ ከሆነ ለምሳሌ ይሄ እኮ እሱ ስለ ራሱ የተናገረው ነገር ባጸድቀው ማመሳሰል ይሆንብኛል ብለው እንደሸሹ አህባሾች ወይም ደግሞ የተለያዩ ሆኑ አሽዓሪያ፣ ጃህሚያ እንደምንላቸው ሰዎች የእነዚህ የአህባሾች ሰለፎች ማለት ነው። እንደዚህ ብለን ብንሸሽ ምን ይከሰታል? ኢልሓድ ይከሰታል። ከኢልሓድ አይነቶች አንዱ ምን ስለሆነ ማዕና የለሽ ማድረግ ስለሆነ የመጣውን የቁርአናዊ እና ሐዲሳዊ መረጃዎች በሲፋት ላይ ማዕና የለሽ ማድረግ ኢልሓድ ነው። وهو سبحانه እሱ አላህ سبحانه وتعالى قد جمع فيما وصف وسمى به نفسه بين النفي والإثبات. قد جمع በእርግጥም ሰብስቧል فيما وصف በገለጸበት በሆነ ነገር እና ማ ምትለዋ ነገር ነው። ፊህ ውስጥ አላህ በገለጸበት ውስጥ ወሰፈ ራሱን በገለጸበት ነገር ውስጥ ወሰማ በሰየመበትም ቢሂ በሱ ነፍሰሁ ራሱን በሰየመበት በሆነ ነገር ውስጥ በአጠቃላይ ስሞቹና ባህሪያቶቹ ውስጥ አላህ ሰብስቧል። በምንና በምን? በይነ ነፊ ወልኢስባት በነፍይና በኢስባት መካከል ሰብስቧል። አላህ Subhanahu Wa Ta'ala ራሱን የገለጸበት ነገር በይነ ነፊ ወልኢስባት የተሰበሰበ በነፊና በኢስባት መካከል የተሰበሰበ ነው ማለት። ነፍይ የተደረገው እንዴት ያለ ነው ብለን ስንከታተል አላህ Subhanahu Wa Ta'ala ራሱን ነፍይ እያደረገ የገለጸው ባህሪያት አለ። ከራሱ ላይ ይሄ ባህሪ የለኝም፣ ይሄ ባህሪ የለኝም እያለ አላህ የተናገራቸው አሉ። እነዚህኛዎቹ ነፍይ ያደረጋቸው የእሱን ሙሉነት የሚያጓድሉ የሆኑ ባህሪያት ነው። የነውር ባህሪያት፣ የጉድለት ባህሪያት አላህ ጋር የሉም። ለምሳሌ ፈላ ተጅዐሉ ሊላሂ አንዳዳ ኒድ ምን ተደረገ? ተነፈየ። እንደገና ኢዝ ቱሰውነሁም ቢረቢል ዓለሚን በዓለማቱ ጌታ እናንተ ታስተካክሏቸው ነበር እየተባሉ ይቀጣሉ። አላህን Subhanahu Wa Ta'ala ከፍጡራኑ ጋር ተስዊያ ማድረግ ወይም እኩልነት ሸሪክ ማድረግ ይህም እንደዚህ ላ ታእኹዙሁ ሲነቱን ወላ ነውም እንግልጃ እንቅልፍ አይዞም። ሲናና ይሄ እንግልጃ የሚባለውና እንግልጃ የሚባለው የእንቅልፍ መጀመሪያ ነው። ይህና እንቅልፍ ከአላህ ተነፍይቷል። አላህ የዚህ አይነት ነገር የለም እሱን አይጠገሙም የሚል ተቀምጧል ማለት ነው። እንዲሁም ሞት ኩሉ ሸይን ሃሊኩን ኢላ ወጅሀ የሱ ፊት ሲቀር እስቲስና ወጣ ማለት ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም እንዲህ ያለ ሞት ከአላህ የተነፈየ ነው። ልጉብ መድከም የሚባለው ወማ መሰነ ሚን ልጉብ ድካም የሚባል ነገር አልነካንም ብሏል አላህ። ድካም ከአላህ የተነፈየ ነው። እነዚህ ሲፋት አሰልብያ የምንላቸው የተነፈዩ የሆኑ ባህሪያት ናቸው። ሌሎቹ ደግሞ الصفات المثبتة የምንላቸው አሉ፣ የሚሰብቱ የሆኑ ባህሪያት። እነዚህ የአላህን Subhanahu Wa Ta'ala ትልቅነት የእሱን ሙሉነት የሚያሳዩ የሆኑ የሙሉነትና የሞገስ ባህሪያት ናቸው። ንዑተል ጀላል ይባላል። كقوله تعالى هو الله الذي لا إله إلا هو الملك القدوس السلام المؤمن المهيمن العزيز الجبار المتكبر። እነዚህ ላይ የተቀመጠ የሆኑ የአላህ ስሞችን ከውስጣቸው ያሉትንም ባህሪያት ስናይ እነዚህ የጀላል ወይም ደግሞ የሱን ሞገስ የሚያሳዩ የሆኑ ባህሪያት ናቸው ማለት። ፈላ ዑዱለ ሊአህሊ ሱነቲ ወልጀማዓ። ተከታተሉ። ቀጥሎ ምን ይላል? ፈላ ዑዱለ መዘንበል የለም ላ መይለ ወላ እንሕራፍ መዘንበል የለም። لأهل السنة والجماعة ለአህሉ ሱና ወልጀማዓ መዘንበል የላቸውም፣ መታጠፍ የላቸውም። አማ ጃአ ቢሂ አልሙርሰሉን መልእክተኞች ከመጡበት ነገር ነው። መልእክተኞች የመጡት ምንድነው? አላህን ስብሓነሁ ወተዓላ በሙሉ ባህሪያት መግለጽ፣ ከጉለት ባህሪያት ማጥራት። ከጉለት ባህሪያት ማጥራት የሚባለው አህሉ ሱና ወልጀማዓ እንዴት አድርገው ነው አላህን ከጉለት ባህሪ የሚያጠሩት? በጥቅል ጥቅል ነው። አላህ ስብሓነሁ ወተዓላ ከዚህ የጸዳ ነው፣ ከዚህ የጸዳ ነው እያሉ በየአንዳንዱ ነጥብ ላይ ሳይሆን በጥቅሉ አላህን ስብሓነሁ ወተዓላ ከጉድለት የጸዳ መሆኑን ይናገራሉ። አላህ ከጉድለት ነውር ባህሪያት የጸዳ ነው ብለው ይገልጻሉ። የተለያዩ የሆኑ የሚነፈዩቸው ባህሪያቶች አንዳንዴ በተናጥል ሊያመጡ ይችላሉ። ለምሳሌ ላ ተእኹዙሁ ሲነቱን ወላ ነውም፣ እንግልጃ አይዘውም እንቅልፍ አይዘውም ብለን ቅድም ያልኳችሁ ምን ነበር? አህሉ ሱና ወልጀማዓ ሲነፈዩ የሚነፈዩት በጥቅሉ አላህ ስብሓነሁ ወተዓላ ከትናንሽ ከማይመጥኑ ከሆኑ ከሱ ጋር አብረው ከማይሄዱ ባህሪያቶች የጸዳ መሆኑን ይናገራሉ። ወይም ደግሞ የጉድለት ባህሪያትን ነፍ ያደርጋሉ ነው። በጥቅሉ ነው ያልኩት አይደል? ታዲያ ለምን ቁርአን ላይ በዝርዝር ተቀመጠ? ይኸው ምን የሚል ቦታ አለ? ላ ተእኹዙሁ ሲነቱን ወላ ነውም። ይህንንም በመቀበል አህሉ ሱና ወልጀማዓ ላ ተእኹዙሁ ሲነቱን ወላ ነውም ብሎ አላህን ይገልጻሉ። ቅድም የተባለው በጥቅሉ ይነፈያሉ ነበር። አሁን ደግሞ ይኸው በዝርዝር የተጠቀሱ ቦታዎች አሉ። በዝርዝር የተጠቀሱበትስ በዝርዝር የተጠቀሱት ለምንድን ነው? በዝርዝር የተጠቀሱት በዝርዝር የሚጠቀሱት ነፍዩ ታቅዶ ነፍዩ ብቻ ታቅዶ ሳይሆን ከነፍዩ በስተጀርባ ያለ የሙሉነት ባህሪ ስላለ። ላ ተእኹዙሁ ሲነቱን እንግልጃ እሱን አትይዘውም፣ ወላ ነውሙን እንቅልፍ አይዘውም ሲባል ከጀርባ ምን አለ? ከማለ ضد ማስበት አለ ማለት። ከማለ ضد የሚባለው የተቃራኒውን ሙሉ እናሰብታለን። የእንቅልፍ ተቃራኒ የእንግልጃ ተቃራኒ ሙሉ ለአላህ የሰበተ ነው። ያ ማን ነው? የእንቅልፍና የእንግልጃ ተቃራኒ ሙሉ ንቃትና ምንድነው? ንቃትና ሐይ መሆን። ለዛ ነው ቀጥሎ ምን ይላል? ላ ተእኹዙሁ ሲነቱን ወላ ነውም። መጀመሪያ ነው የተናገረው አላሁ ላ ኢላሃ ኢላ ሁወ አልሐዩል ቀዩም ላ ተእኹዙሁ ሲነቱን ወላ ነውም። ስለዚህ ይሄ ላ ተእኹዙሁ ሲነቱን ወላ ነውም የመጣው ለምንድን ነው ማለት ነው? የእሱን ሐያት ሙሉነቱን ለማሳየት እንጂ አላህን ስብሓነሁ ወተዓላ በዝርዝር ነፍይ አህሉ ሱና ወልጀማዓ አይገልጹም። ሌላው በዝርዝር ነፍይ ሊገለጽ የሚችለው መቼ ነው ከተባለ የተለያዩ የሆኑ ቆሻሻ ሰዎች ካፊሮች ሊሆኑ ይችላሉ፣ ሙልሂዶች። እነዚህ ሰዎች አላህን ስብሓነሁ ወተዓላ በሆነ ባህሪ በጉለት ባህሪ መጥቀስ ሲጀምሩ ምን እናደርጋለን ማለት ነው? ያንን ረድ ለማድረግ በግልጽ እናመጣዋለን። ለምሳሌ አላህ ልጅ አለው። አላህ እኛ ስለ አላህ ስንናገር ልጅ የለውም፣ ሚስት የለውም፣ ጓደኛ የለውም እንደዚህ ብለን ነው የምንናገረው? እንደዚህ ብለን ነው የምንናገረው? ዝም ብለን ከመሬት ተነስተን ለምንድን ነው ይሄ ነፍይ ዝም ብሎ መነፍየት ምን አይደለም ይላሉ? ማሞገስ አይደለም። ማሞገስ አይደለም። ማሞገስ የሚሆነው በተለያዩ የሆኑ የሰበቱ ባህሪያት አንድን ሰው መግለጽ ነው እንጂ ከሱ ላይ የተለያዩ ቆሻሻ ባህሪያትን ብቻ ዝም ብሎ ነፍይ ማድረግ ማሞገስ አይደለም። ለምሳሌ ዓሊም ነው፣ በጣም አላህን የሚፈራ ሰው፣ ተቀይ ነው፣ የሚያረጋግጥ ሰው ነው፣ አይቸኩልም። አሁን እንግዲህ አይቸኩልም የሚለው የሚያረጋግጥ ለሚለው ምንድነው ያመጣ ነው? ማጠናከሪያ ከማለት ضدን ለማስበት ያመጣ ነው። ዓሊም ነው፣ አረጋጋጭ ነው፣ አላህን ፈሪ ነው፣ እያሰበት ነው። ምንም የነፈየ ነው የለም እስካሁን። ዓሊም ነው፣ አላህን ፈሪ ነው፣ አረጋጋጭ ነው። እንደዚህ እያል ሰውየውን ዝም ብለን ብንወስፈው የሰውየውን ትልቅነት ያሳያል። አንድን ሰው ለማሞገስ ፈለገ አንድ ሰው አይጠርግም አለ፣ ቆሻሻ አይጠርግም፣ ቆሻሻ ቦታ አይሄድም። የተለያየ ሆነ እንደዚህ ወራዳ ወራዳ የሚላቸውን ነገሮች እያነሳ ፑል ምናምን አይጫወትም፣ ከረምቡላ ምናምን አይጫወትም፣ እንትን ምናምን ምንድን ነው ይሄ? አንድን ሰው ማሞገስ አይባልም። ገባናል? ማሞገስ የሚሆነው ነፍይ መቼ ነው? ተቃራኒውን ሙሉን ለማምጣት የተደረገ ጊዜ ነው። ለዚህ ነው አንዱ ከሻዒሮች ውስጥ ምን ይላል? የኔ ሰዎች ይላል፣ የራሱን ሰዎች እየተናገረ ስለ ራሱ ሰዎች ማንንም አይበድሉም ማለት ወላ የዝሊሙነ ሐበተ ኸርደሊ የሰናፍጭ ያክል ሰውን አይበድሉም ማለት። ነገር ግን እኔ ከነሱ ውጪ ሌላ ሰዎች ቢኖሩኝ ብዬ ተመኘው። ሰዎቹ የሰናፍጭ ያክል ሰው የማይበድሉ ከሆነ ለምንድን ነው እሱ ከሌላ ጎሳ በተወለድኩኝ ብሎ የሚመኘው ለምንድን ነው ከተባለ እነዚህ ሰዎች የማይበድሉት ምክንያታቸው ምንድን ነው? እንኳን በድለው ሳይበድሉም እየተረገጡ ያሉ ሰዎች ናቸው። በድለው ደግሞ ጭራሽ ይጨርሷቸዋል። ስለዚህ ስለሚጨርሷቸው ስለሚያጠፏቸው ለዛ ብለው ምን አያረጉ? አይበድሉም። ስለዚህ አንድ ሰው ነፍይ የሚደረገው ከምን አንጻርም ሊሆን ይችላል ማለት ነው? ከከማሉ አንጻርም ሳይሆን ከጉለቱ አንጻርም ሁላ ነፍይ ሊደረግ ይችላል። የጉለት ባህሪ ነፍይ እናደርጋለን ከሱ ከምን አንጻር? ከጉድለቱ አንጻር እንኳን አይደለም ከከማሉ አንጻር። ስለዚህ ይሄ ምን አይደለም ማለት ነው። ዝም ብሎ ነፍይ ማድረግ ማሞገስ አይደለም። ዝም ብሎ ነፍይ ማድረግ ማሞገስ አይደለም። ነፍይ ማድረግ ማሞገስ የሚሆነው ተቃራኒው ሙሉ የሰበተ ጊዜ ነው የምንለው ለዚህ ነው። አላህም ስብሓነሁ ወተዓላ ልጅ አለው አሉ። አላህ ልጅ የለውም። ለም የሊድ ወለም ዩለድ መተኸዘ አላሁ ሷሒበ ወላ ወለድ። አላህ ባለቤትንም አልያዘ ልጅንም አልያዘ በማለት ረድ ተሰጠባቸው። ኢነ አላህ ፈቂር አሉ ወነሕኑ አግኒያ። አላህ ፈቂር ነው፣ እኛ ደግሞ ሀብታሞች ነን። ረድ ተሰጠባቸው። ልክ እንደዚህ አላህም በጉለት የወሰፉ ሰዎች ካሉ ያንን በጉለት የወሰፉበትን ቦታ ይዘን ረድ እንሰጣለን። አማ አህሉ ሱና ወል ጀማዓ ያሉበት መንገድ ምንድነው? በጥቅሉ አላህን ስብሓነሁ ወተዓላ ከጉለት ባህሪ የጸዳ ነው ብለው ነው የሚገልጹ። ገባን አለ ጉለት ባህሪ መዘርዘር ሳይሆን የአህለል ቢድዓ ኪታብ ስታነብ አላህ እንደዚህ አይደለም፣ እንደዚህ አይደለም፣ እንደዚህ አይደለም፣ ቅድም ያልኩት ጊዜ ማለት ነው። እንደዚህ ያለው ነው። የዚህ አይነቱ አላህን ማሞገስ አይባልም። ይሄ ከስህተት የመነጨ ነው። እሺ አንድን ነገር ነፍይ ስናደርግበት ስለማይቀበል ሁላ ሊሆን ይችላል ነፍይ የምናደርገው። ስለዚህ ነፍይ ማድረግ ብቻ ማሞገስ አይደለም። ስለማይቀበል ለምሳሌ ግድግዳው አይበድልም አለ። ላ የዝሊም ላ የዝሊም ላ የቅቱል ላ የድሪብ። ይኸውን አይበድልም እያልን ብንናገር ይህንን ግድግዳ ማሞገስ ይሆናል ወይ ከተባለ ይህ ማሞገስ አይባልም። ለምን? ላ የቅበሉ ዙልም አስለ እሱ መበደል የሚባለውን ነገር አይችልበትም አስለ። ስለዚህ ዝም ብሎ መነፍየት ምን አይደለም ነው፣ ዝም ብሎ መነፍየት ሙገሳ አይደለም ይላል። ኢላ ተቃራኒውን ከማለ ضድን ያሰበትን ጊዜ እንጂ። ስለዚህ አህሉ ሱና ወል ጀማዓ የተለያየ ነፍይ የተናገሩ ጊዜ ራሱ የሚፈልጉበት ምንድነው? ተቃራኒውን ሙሉውን ለማስበት ነው። የሚሰብተውን ተቃራኒ ሙሉውን ለማስበት ነው። فلا عدول لأهل السنة والجماعة ما جاء به المرسلون ሙርሰሎች ከመጡበት ነገር ምንም መዘንበል የላቸውም። ለምን? فإنه الصراط المستقيم እሱ ነውና ምን الصراط صراط ነውና المستقيم ቀጥ ያለው መንገድ እሱ ነውና اهدنا الصراط المستقيم አይደለ የተባለው? እነሱ ያሉበት መንገድ صراط المستقيم። ለዚህ ነው አላህ Subhanahu Wa Ta'ala صراط المستقيم የነማ መሆኑን ሲናገር ምን ይላል? ወአነ هذا صراطي مستقيما መልእክተኛው ያሉበት ገባን። ይሄ የኔ ቀጥተኛ መንገድ ነው፣ ፈተቢዑህ ተከተሉት፣ ወላ ተተቢዑ ሱቡል ሌሎች መንገዶችን አትከተሉ። ስለዚህ መልእክተኞች የመጡበት መንገድ ምንድነው ማለት ነው?
ሲራጥ አልሙስተቂም። እሺ ምን አለ ቀጥሎ? ፈኢነሁ ሲራጡ ልሙስተቂም እሱ ሲራጥ ልሙስተቂም ነውና ሲራጡ ለዚነ ሲራጡ መንገድ ነው። አለዚነ አንዐመ አላሁ ዐለይህም አላህ በእነሱ ላይ ኒዕማውን የዋለላቸው ሰዎች መንገድ ነው። ሚን ነቢይነ ወስዲቂነ ወሹሃዳኢ ወሳሊሒን ከነቢያት ከስዲቂኖች ከሹሃዳዎችና ከሷሊሖች አላህ ኒዕማውን የዋለላቸው ሰዎች። እሺ ኒዕማ ሁለት አይነት ኒዕማ አለ። ኻስ የሆነ ኒዕማ የተሰጣቸው ለማለት ነው እዚህ ጋር የተፈለገው እንጂ ካፊሮችም ቢሆኑ አላህ እኮ ኒዕማ ውሎላቸዋል። ነገር ግን ያ ኒዕማ ምን አይነት ኒዕማ ነው? ኻስ አይደለም፣ ዓም ነው። ሁሉም የሚጠቃለልበት የኒዕማ አይነት ነው። መብላት፣ መጠጣት፣ ጥሩ አየር ማግኘት ምናምን ይሄ ኒዕማ ነው። ነገር ግን ይሄን ኒዕማ ለሁሉም ነው አላህ Subhanahu Wa Ta'ala ያደረገው ማለት ነው። በኒዕማ የነጠላቸው እነማን ናቸው ከተባሉ መልእክተኞችና የመልእክተኞች ተከታዮች ናቸው። النبيين والصديقين والشهداء والصالحين እነዚህ በኒዕማ የተነጠሉ ናቸው። صراط الذين أنعمت عليهم ብለን ቁርአን ላይ የምንቀራው ይህ ነው። ከር ማንኛውም صراط الذين عليهم صراط الذين هو صراط الذين አህሉ ሱና ወልጀማዓ የሄዱት መንገድ የነዛ መንገድ ነው። የነማ أنعم الله عليهم አላህ Subhanahu Wa Ta'ala ኒዕማውን በእነሱ ላይ ያደረገባቸው ሰዎች ሚን ነቢይን ከነቢያት አላህ በነብይነት የነጠላቸው ሰዎች ነብይ ይባላሉ። ረሱልና ነብይ አንዳንዶቹ ዑለሞች የገለጹበት ብዙ ኢንቲሻር ያደረገው ገለጻ ይሄ ነው። ረሱል ማለት ኢንሳን ዘከሩን ኡሂየ ኢለይሂ ቢሸርዒ ወኡሚራ ቢተብሊግሂ ወንድ ነው፣ የሰው ልጅ ነው፣ ወንድ ነው። በሸሪዓ ወደሱ ወህይ ተደርጎ ከዛ በኋላ ምን የተባለ ነው? አድርስ የተባለ ነው። ይህንን ረሱል ይሉታል። ወንድ ነው፣ የሰው ልጅ ነው ማለት ነው። የሰው ልጅ ነው፣ ወንድ ነው። ወደሱ ወህይ ተወርዶ አድርስ የሚል ትእዛዝ ያልተሰጠው ነብይ ነው ይላሉ። ይሄ ብዙ ዑለሞች ጋር ያለ ገለጻ ነው። ከዚህ ውጭ ያለው ደግሞ እንዴት ዑለማዎች እንኳ አድርሱ ተብለው ይገደዳሉ እንኳን ነቢያት። አላህ Subhanahu Wa Ta'ala ዑለሞችን ራሱ ዒልምን ባለማስተላለፋቸው ይጠይቃቸው አይደለም እንዴ ብለው ከዑለሞች ውስጥ ይህንን ገለጻ ኢንካር ያደረጉና በሌላ የገለጹም አሉ። ነብይ የሚለው አዲስ ዋህይ ያልወረደለት ከዚህ በፊት የነበሩ የሆኑ ኪታቦችን ይዞ እሱን እንዲተነትን አላህ Subhanahu Wa Ta'ala ዋህይ እየሰጠው እንደ ሸርህ ማለት ነው። ያን እንዲተነትንና እንዲያስተምር ያደረገው ነብይ ይባላል። አዳዲስ የሆኑ መልእክቶቹን ደግሞ የሚሰጠው አዲስ ሸሪዓ የሚወርድለት የዚህ አይነቱ ደግሞ ረሱል ይባላል ብለው የገለጹም አሉ ማለት ነው። ስዲቂን ወይም ስዲቁን የምንላቸው አሁን እዚህ ሚን ነቢይነ ወስዲቂን ያለው አይደል? ምን ስላለ እሺ፣ ወስዲቂን አለ። ስዲቅ ማለት ምን ማለት ነው ከተባለ አልሙባሊጉ ፊ الصدق والتصديق በእውነት በመናገር ላይ ጫፍ የደረሰ ማለት ነው። በጣም እውነት የሚናገር፣ በጣም እውነት የሚናገር ደግሞም እውነት መናገር ብቻ ሳይሆን እውነት ሲነገረው እውነት ነው ብሎ ቶሎ የሚቀበል የዚህ አይነቱ ምን ይባላል? ስዲቅ ይባላል። አቡበክር ስዲቅ ረዲየላሁ ዐንሁ ስዲቅ የተባለውን ደረጃ ያገኙበት ሚስጥር እውነት ከመናገራቸውም ጋር ተመልሶ ምን ስለሆኑ ነው? እውነት ሲነገራቸው ቶሎ ብለው የሚያንገራግሩ ሰዎች ሰው አይደሉም። ስለዚህ ነው የአላህ መልክተኛ ዓለይሂ ሰላቱ ወሰላም هل أنتم تاركوا لي صاحبي ብለዋል። ባልደረባዬን ተውልኝ አሉ። ወሰደቀኒ ሒነ ከዘበኒ الناس ሰዎች ውሸታም ባሉኝ ጊዜ እሱ ምን ብሎኛል አሉ? እውነትህን ነው ብሎ የተቀበለኝ እሱ። አቡበክር ስዲቅ فهو المبالغ في الصدق والتصديق እውነትን በመናገርም እውነትን በመቀበልም። ተስዲቅ ማለት እውነት ነው ብሎ መቀበል ነው። ስድቅ ማለት መናገር ነው እውነቱን። ስድቅ ማለት ምን ማለት ነው ከተባለ ኸበሩን ሙጣቢቁን ሊልዋቂዕ ማለት ተጨባጩ ጋር የገጠመ የሆነ ነገር ስድቅ ይባላል። ከተጨባጩ ደግሞ የወጣ ነገር አንድ ሰው ሲናገር ምንድነው? ከዚብ፣ ውሸት። እሺ፣ እነዚህ ስዲቂኖች ከሹሃዳዎች በላይ ነው ደረጃቸው። ሰዎች እንግዲህ ደረጃ አላቸው ማለት ነው። ነቢያት፣ ስዲቂኖች ወረድ ይላል፣ ሹሃዳዎች ወረድ ይላል። ሹሃዳ የሚባሉት እነማን ናቸው ከተባለ በአላህ መንገድ የተገደሉ ሰዎች እነዚህ ምን ይባላሉ? ሹሃዳ። አንዱ ማን ይባላል? ሸሂድ ይባላል። ስዲቂን የተባለው አንዱ ስዲቅ ይባላል። ስዲቅ ይባላል አንዱ። ነብዮች የተባለው ነብይ ነው አንዱ። እሺ፣ ሸሂድ ሹሃዳ ጀምዕ ነው። በአላህ መንገድ ላይ የተገደለ ነው። ለምንድን ነው ሸሂድ ሸሂድ የተባለው? ሊአነሁ መሽሁዱ ለሁ ቢልጀና፣ በጀነት ስለተመሰከረለት ነው። ሸሂድ የተባለው ሊአነሁ መሽሁዱ ለሁ ቢልጀና፣ በጀነት ስለተመሰከረለት ነው። ሌላው ደግሞ ሊአነ አልመላኢከተ ተሽሀዱሁ፣ እሱ ሩሑ በሚወጣ ጊዜ መላኢኮቹ መጥተው ይገኙለታል። ከመገኘት ወይም ከምስካሪ በኩል ነው ማለት ነው። ምስካሪ መስጠት ሸሃዳ ይባላል። መሽሁዱ ለሁ የተመሰከረለት ነው ቢልጀና። ለዛ ምን ተባለ? ሸሂድ። ወይም ደግሞ መላኢኮቹ ተሽሀዱሁ ይገኙታል እሱ ዘንድ ይገኛሉ ማለት እዛ ነው። ሳሊሑን የተባለው هو القائم بحقوق الله وحقوق عباده፣ የአላህን ሐቅና የባሮቹን ሐቅ የሚጠብቁ ሷሊሕ ይባላል። አንድ ሰው የአላህን ሐቅ ይጠብቃል፣ የባሮቹን ሐቅ ግን አይጠብቅም። የዚህ ጊዜ ሷሊሕ አይሆንም። ሷሊሕ ማለት القائم بحق الله وحق عباده፣ የአላህን ሐቅና የአላህን ባሮች ሐቅ የጠበቀ ሷሊሕ ማለት ይሄ ነው። ኸይር፣ አንዱ ሷሊሕ ይባላል። ጀምዑ ሷሊሑን ሷሊሒን እንደገባበት ቦታ ይለያያል። ኸይር፣ አላህ መንገድን አንዳንዴ ወደ ራሱ ያስጠጋዋል፣ ቀጥተኛውን መንገድ። ለምሳሌ ወአነ ሀዛ ሲራጢ ሙስተቂማ፣ ይህ የኔ ቀጥተኛ መንገድ ነውና ይላል አላህ። የዚህ ጊዜ ወዴት አስጠጋው? ወደ ራሱ ነው፣ ወደ ሸሪዓው ማለት ነው የተፈለገው። ይሄ ዋና ሀዛ ሲራጢ ያለበት ቦታ ነው። ሌላ ቦታ ላይ ደግሞ ሲራጥ الذين أنعمت عليهم ይላል። አንተ ጸጋህን የዋልክባቸው ሰዎችን መንገድ ምራን ይላል። መንገዱ የማን ሆነ? አላህ ኒዕማውን የዋለላቸው ሰዎች መንገድ። እንዴት ነው ጀምዕ የምናረገው? ቀጥተኛው መንገድ የማን ነው? አንዴ ቁርአን ላይ አላህ ወደ ራሱ ያስጠጋዋል፣ አንዴ ደግሞ ወደ ኒዕማውን ወደ ዋለላቸው ሰዎች ያስጠጋዋልና መንገዱ ትክክለኛው በማን እጅ ነው ያለው ተብሎ ከተባለ ምን እንላለን? ወአነ ሀዛ ሲራጢ ሙስተቂመን ያለው ይሄ ቀጥተኛ መንገዴ ነው ብሎ አላህ ወደ ራሱ ያስጠጋበት ሚስጥር እንላለን። ሊአነ አላህ ሁወ አለዚ ሸረዐሁ፣ የደነገገው ያንን መንገድ ያወጣው ማን ስለሆነ ነው? አላህ ስለሆነ። ሲራጥ አለዚነ አንዐምተ ዐለይሂም፣ አንተ ጸጋህን የዋልክላቸውን ሰዎች መንገድ ምራን ብለን ደግሞ መንገዱን ወደ እነሱ ያስጠጋን ጊዜ ምን አይነት ተፍሲር ነው የሚኖረው? ሊአነሁም ሰለኩህ፣ ያንን አላህ ያሰመረውን መንገድ እነሱ ስለተጓዙት ነው እንጂ የመንገዱ ባለቤት ማን ነው? አላህ ነው ያወጣው መንገዱን። እነሱ ደግሞ የመንገድ ባለቤት ተደርገው የተጠቀሱ እንዴት ነው ሚስጥሩ ማለት ነው? ስለ ተጓዙት ነው፣ ስለተጓዙት ነው። አይ እሺ፣ የሆነ መንገድ አንድ ሰው ያንን መንገድ ቢሰራው ለምሳሌ ቻይና መንገድ እንለው እንችላለን። ቻይና ያወጣው መንገድ ማለት ነው። ከዛ በኋላ የአካባቢው ህብረተሰብ ደግሞ ስለሚጠቀምበት የአካባቢውን ህብረተሰብ እየጠራ እንላለን። በሌላ ጊዜ ደግሞ የነሱ መንገድ እያልን የአካባቢውን ህብረተሰብ ልንናገር እንችላለን። ይጋጫል ከተባለ አይጋጭም ነው አይደለ? ስለማይጋጭ አይደል የተጠቀምንበት? ልክ እንደዚሁ የሲራጡ ባልተቤት ማን ነው? አላህ ነው። ሲራጡን የተጓዙት ደግሞ ነቢያቶች፣ ስድቂኖች፣ ሹሃዳዎች፣ ሳሊሖች ናቸው። ስለዚህም አንተ ጸጋህን የዋልክላቸው ሰዎችን መንገድ የእነሱን መንገድ እነሱ የተጓዙትን መንገድ ማለት ነው የፈለግነው ምራን እንላለን። ኸይር አላህ Subhanahu Wa Ta'ala አንተ ኒዕማህን የዋልክላቸውን ሰዎች መንገድ ምራን ብለን ስንል እዚህ ላይ ትልቅ የሆነ ሚስጥር አለው ይላሉ። እሱም ወይም እዚህ ጋር ሙአሊፉ ረሂመሁላህ ምን ብሎ ነበረ? ሲራጡ الذين أنعم الله عليهم አላለም። አላህ ኒዕማውን የዋለላቸው ሰዎች መንገድ ነው ብሎ እኮ ተናገረ። የሰማችሁ ነው። አላህ ኒዕማውን የዋለላቸው ሰዎች መንገድ ነው ብሎ ተናገረ። አላህ ኒዕማውን የዋለላቸው ሰዎች መንገድ ነው ብሎ የተናገረበት ሚስጥር ምንድነው? ይህንን ቀጥተኛ መንገድ አሁን ይህንን ኪታብ ሲቀራ ምናምን አንድ ሰው እዚህ ኪታብ ውስጥ ያለው የአህሉ ሱና ወልጀማዓ የሲፈትን በትክክል የማስበት በተለያየ በሆነ በሚዛን ሐቅ መሆኑን ማመን፣ አላህ Subhanahu Wa Ta'ala የቂያማ ቀን እንደሚታይ ሐቅ መሆኑን ማመን፣ የተለያየ ነገር እነዚህ ነገሮች እዚህ ኪታብ ላይ ያየው ነገር ሀገሩ ላይ ካለው ነገር የተቃራኒ ሊሆን ይችላል። አንዳንዴ ሀገሩ ላይ ያሉት ህብረተሰቦች ምን ሊሆኑ ይችላሉ? ሌላ አመለካከት ያላቸው፣ የአላህን ባህሪያት የሚያዛቡ፣ አላህ የቂያማ ቀን አይታይም የሚሉ፣ አላህ የቂያማ ቀን ሚዛን የለውም ዝም ብሎ አድል ነው ፍትህ ነው ለማለት የተፈለገው እንጂ ሚዛን የሚባል ነገር የለም ብለው የሚከዱ ሙዕተዚላዎች፣ አሽዓሪያዎች ሊሆኑ ይችላሉ በአካባቢው ያሉ። አንድ ሰው ዋሕሻ እንዳይሰማው የሆነ ጭርታ እንዳይሰማው ምን ተባለ? ሲራጡ الذين أنعم الله عليهم። ይህ መንገድ ያንተ ብቸኛ መንገድ ሳይሆን የማን መንገድ ነው? ካንተ በፊት ያለፉ ነቢያት፣ ስዲቂኖች፣ ሹሃዳዎች፣ ሳሊሖች ያሉበት መንገድ ነው ሲባል ለአንድ ሰው ምን ይፈጥርለታል ማለት ነው? ይሄ ነካ ዛሬ ላይ ያለው እዚህ አካባቢ አጠገብ ያሉ ሰዎች መሰል በሆነ መልኩ እነሱን ባይከተሉም ነካ ነቢያቱና ስዲቂኖቹ፣ ሹሃዳዎቹ፣ ሳሊሖቹ ሁላ ያለፉበት መንገድ ነው ብሎ በዚህ ላይ እንዲጠነክር የሚያደርገው ማጽናኛ ቃል ነው። هذا وصلى الله وسلم وبارك على نبينا محمد وعلى اله وصحبه.
Coba